بسم الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين، وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبد الله ورسوله والصادق الأمين، صلى الله وسلم عليه وعلى التابعين لهم بالإحسان إلى يوم الدين. أما بعد، فإن خير الكتاب كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إن شاء الله አሁን እንግዲህ ማብራራት የምፈልገው ወቅታዊ የኡዱሕያን በተመለከተ እሷን አሕካም ነው መናገር የምፈልገው። ኡዱሕያ ማለት ያው በዒደል አድሓ ላይ ሙስሊሞች ለአላህ መቃረቢያ ብለው የሚያርዱት እርድ ነው ኡዱሕያ የሚባለው። እና እሱን በተመለከተ እንግዲህ በየጊዜው በየዓመቱ እንነገራለን። ቢሆንም መናገር አሁን ለጊዜው በአዲስ መናገር ስላስፈለገ እሱን ነው የምንነጋገረው። ኡዱሕያ ማለት ጥሬ ሀሳቡ هو ما يذكى تقربا إلى الله تعالى في أيام النحر بشرائط مخصوصة። ለአላህ ስብሓነሁ ወተዓላ መቃረቢያ ተብሎ የሚታረደው እርድ በነሕር ቀን ወይም በ10ኛው ቀን ዙልሕጃ በገባ በ10ኛው ቀን በየዓለም ላይ ያሉት ሙስሊሞች የሚያርዱት ኡዱሕያ ይባላል። ዓረፋ ላይ ሚና ላይ የሚያርዱት ሀዲ እንደሚባለው ይሄ ለአላህ መቃረቢያ ብሎ በየአገሩ ያሉት የሚያርዱት ምን ይባላል? እሱ ኡዱሕያ ይባላል። ما يذبح من الإبل أو البقر أو الغنم أو المعز تقربا إلى الله تعالى يوم العيد። የዒድ ቀን ለአላህ መቃረቢያ ተብሎ ተግመል፣ ከፍየል፣ እንደዚሁ ከብቶች እነዚህ ሶስቶች ነውና የሚሆነው ያ ነው ኡዱሕያ የሚባለው። ይህንን አላህ ስብሓነሁ ወተዓላ እንግዲህ ትልቅ የሚመሰገንበት ነው። ይሄ هذه نعمة من نعم الله على الإنسان أن شرع الله له ما يشارك به أهل موسم الحج። በያገሩ ያለው في عالم الإسلام ያለው ሁላ ሙስሊም አላህ ስብሓነሁ ወተዓላ የሆነ ዒባዳ የሚያደርጉበት ሁጃጆች ከዚያ ሲያርዱ ከዚህ ደግሞ በያገሩ ያሉት የእነሱን ስራ አብሮ ለመጋራት አላህ የደነገገላቸው በመሆኑ ይሄ በጣም ትልቅ የሆነ ኒዕማ ነው። لأن أهل الموسم لهم الحج والهدي። በሐጅ ላይ ያሉት ሰዎች ሐጅም ይሰራሉ፣ ያከናውናሉ፣ እርድም ያርዳሉ። ለቂራን ለሐጅም ብለው የሚያርዱ አሉ። ይሄንን ይሄ ሲያደርጉ ይህ እነዚህ በየሀገሩ ያሉት ደግሞ ሐጅ እንኳ ቢያመልጣቸው ባይሆን ይህንን እንዲያገኙና እንዲሳተፉ በዚህ ተሳታፊ እንዲሆኑ አላህ ስብሓነሁ ወተዓላ ደንግጎላቸዋል። وأهل الأمصار لهم الأضحية، ولهذا نجد من فضل الله ورحمته أنه جعل لأهل الأمصار نصيبا مما لأهل المناسك። ለሐጅ ሰዎች ሁላ በአጠቃላይ ያለው እድል መቶ መቶ ያለውን እንኳ ባያገኙ ውቁፈል አረፋን፣ ጠዋፉን ይህንን ባያገኙ ኡዱሕያን ወይም እርድን በተመለከተ እነሱም አላህ ስብሓነሁ ወተዓላ ሰጣቸው ይህን እድል። مثل اجتناب الأخذ من الشعر والظفر في أيام العشر። ሌላዎችም ነገሮች እንደዚያው እነዚያ የሚከለከሉትን ከዚህም ኡዱሕያ አርዳለሁ ብሎ ወይም ማረድ አስቀድሞ አቋም ላይ ያዘና ለወጀበበት 10 ቀን ተገባ ጀምሮ ጠጉሩን አይነካም፣ ጥፍሩን አይቆርጥም። እነዚያም ከዚያ ላይ ጠጠር እስከሚወረውሩ ድረስና እስከሚያርዱ ድረስ ከእነዚህ ነገሮች እንደተከለከሉ። من أجل أن يشارك أهل الأمصار أهل الإحرام بالتعبد لله تعالى بترك الأخذ من هذه الأشياء። እነዚህን ጥፍሮችን፣ ጠጉሮችን እነዚያ እንደማይነኩ እነዚህም ከዚህ አይነኩም። በዚህም ደግሞ አንድነታቸው እንዲገልጡና በዒባዳው አብረው እንዲሻረኩ። ولأجل أن يشاركوا أهل الحج بالتقرب إلى الله تعالى بذبح الأضاحي، لأنه لولا هذه المشروعية لكان ذبحها بدعة። አላህ ስብሓነሁ ወተዓላ ባያዝና ረዱ ባይለን ኑሮ እነዚያ ከዚያም ስለሚያርዱ እኛም እንረድ ብለን በየውጭ ያሉ በየሀገሩ ያለው ቢያርድ ኑሮ ዝም ብሎ አላህ ሳያዘው ቢድዓ ነበር የሚሆነው። ምክንያቱም ዒባዳ የሚባለው ታዞ መስራት ነው ያለበት። الأصل في مشروعيتها الكتاب والسنة والإجماع። ኡዱሕያ ማረድ የታዘዝንበት መሰረቱ ማስረጃው ሶስት መሰረቶች አሉት፣ ታላላቅ የሆኑ መሰረቶች። አንደኛ ቁርአን ላይ ታዘናል፣ ሁለተኛ በሐዲስ፣ ሶስተኛ إجماع المسلمين ሙስሊሞች በአንድ ድምፅ ነው የተስማሙበት ኡዱሕያ መሽሩዕ የተደነገገ እንደሆነ። فأما الكتاب فقوله سبحانه وتعالى فصل لربك وانحر። አላህ ስብሓነሁ ወተዓላ በተከበረው ቁርአን ላይ ሱረቱል ከውሰር ላይ ምን ይላል? فصل ስገድ፣ لربك ለጌታ ስገድና وانحر አሁንም ለጌታ እረድ ይላል አላህ ስብሓነሁ ወተዓላ ነብዩ ሲያዝ ነብዩ የታዘዙበት ሁላ ኡማው ይታዘዛል።
قال بعض أهل العلم المراد به الأضحية بعد صلاة العيد ተዒድ በኋላ የሚታረደው ነው ይሄ እና ሌላዎችም እንደዚያው ومن يعظم شعائر الله فإنها من تقوى القلوب በርካታ ማስረጃዎች አሉ። ይሄ የአላህን ስብሓነሁ ወተዓላ ድንጋጌና የአላህን የዒባዳ ምልክቶችን የሚያከብር ሰው እሷ ከአላህ ስብሓነሁ ወተዓላ ከመፍራት የተነሳ በልቡ አላህን ፈሪ ከመሆኑ የተነሳ መገለጫው ነው ይላል። ይህም ለኡዱሕያውም ለሐጅ ላይ ለሚታረደውም ነው። قال بعض أهل العلم المراد به الأضحية بعد صلاة العيد فصل لربك የተባለው ነቢያችንን ለአላህ ለጌታ ስገድ ለጌታ ረድ ሲባሉ የእርዱ ለምን የተነሳ የሚመጣው እርድ ነው? በዒድ ቀን ለሚታረደው እርድ ነው ይላል። فأما السنة የሐዲሱማ ደግሞ ማስረጃው فعن أنس قال ضحى النبي صلى الله عليه وسلم የአላህ መልእክተኛ ኡድሑያ ለአላህ ስብሓነሁ ወተዓላ መቃረቢያ አረዱ። بكبشين ሁለት ሙክት أملحين أقرنين ذبحهما بيده وسمى وكبر። የአላህ መልእክተኛ ሁለት ሙክቶች አርደዋል። የዒድ ቀን መልካቸው ከረራቸው የሚመስለው እነዚያ በጎች የታረዱት ነጭ ናቸው፣ ጥቁር የተደበለቀባቸው ወይና የሚባል መልክ ያለው ማለት ነው። ነቢያችን ራሳቸው ናቸው ሐላል ያደረጓቸው። ወሰማ ወከበረ ነቢያችን ዓለይሂ ሰላቱ ወሰላም ቢስሚላሂ ወላሁ አክበር ነው ያሉት። ወወዱዐ ሪጅለሁ ዐላ ሲፋሒሃ እግራቸውን ጎኗ ላይ ተረግጠው በግራዋ ጥለው በቀኟ በኩል አረዷት ይላል። ይሄ ሐዲስ ነው። ወአጅመዐ አልሙስሊሙን ዐላ መሽሩዕየት ኡዱሕያ ኡዱሕያ መሽሩዕ የተደነገገ እንደሆነ ሙስሊሞች ተስማምተውበታል። ሁክሙል ኡዱሕያ ማረዱሳ እንግዲህ የተደነገገ ከሆነ ሱና ነው፣ ሙስተሐብ ነው፣ ዋጅብ ነው? አሕካሙን በተመለከተ ምን ይመስላል? አህሉል ዕልሞች የተለያየ አመለካከት አላቸው። ዋጅብ ነው፣ ሱና ነው የሚሉት አላቸው። ዋናው የሚያልፈው አቅም ላለው ሰውና የመግዛቱ መጨናነቅ የሌለበት أنها واجبة على المعسر وهو قول ربيعة والأوزاعي وأبي حنيفة والليث وبعض المالكية واستدلوا بأدلة። የእነዚህ ሰዎች ንግግር ዋጅብ ነው ያለው ይሄ እነሱ ንግግር ነው። ይሄ ቢያልፍ ይመረጣል። ማስረጃቸው قوله تعالى فصل لربك አሁን ያልነው أمر ነው። فصل ያለው أمر ነው። وانحر ም ያለው أمر ነው። الأمر للوجوب صارف ካልመጣ በዚህ ነው እንግዲህ ማስረጃቸው ዋጅብ ነው ብለው የሚሉት። ሌላው ሐዲሱ ጁንዱብ ብን ሱፊያን رضي الله عنه أن النبي صلى الله عليه وسلم قال من ذبح قبل أن يصلي فليعد مكانها أخرى ومن لم يذبح فليذبح ብለዋል። ይህም ደግሞ ሐዲሱ ቡኻሪ ላይ የተዘገበ ሐዲስ ነው። ምን ይላል? من ذبح ያረደ قبل أن يصلي ሳይሰግድ በስተፊት فليعد ይመልስ مكانها أخرى ቅድም ከሶላት በስተፊት ስላረዳት ፍየልም ትሁን ከብትም ትሁን ግመል ከሶላት በኋላ እንደገና ሌላ ይተካ እንጂ የቅድሙ አትቆጠርለትም። ومن لم يذبح ከሶላት በስተፊት ያላረደ ደግሞ فليذبح አሁን ማረድ አለበት ብለዋል። እንግዲህ ከዚህ ሐዲስ የሚያስረዳው ከሶላት በስተፊት ታርዶ አይቆጠርልም፣ አሁን እንደገና መልስ ብለው በአምር ያዘዙት ነቢያችን ዓለይሂ ሰላቱ ወሰላም። ይሄ እንግዲህ ምን መሆኑን ነው የሚያስረዳው? ዋጅብ መሆኑን ያስረዳል ይላሉ። እንግዲህ አላህ ስብሓነሁ ወተዓላ እንዲህ አድርጎ ስላዘዘ ዒባዳችንን በደንብ አድርገን ሙስሊሞች ኡድህያቸውን ማጠናቀቅ እንዳለባቸው ከዚህ አሁን ከተቆጠረው ተተነሳ ነው ተሐዲስ ተቁርአን ከዑለሞች አመለካከት ያስረዳናል። ሌሎች ሱና ነው የሚሉም አሉ፣ ሱና ነው የሚሉም አሉ። ይህም ሱና ቢሆን እንደ ቀላል የሚታይ አይደለም። ሱነተ ሙአከዳ ነው። ማ ዩضሐ ቢሂ እንግዲህ ማረድ አለብን ብለን ስንል የሚታረዱት ምንድን ምንድን ነገር ናቸው? لا يجزئ في الأضحية إلا الأنعام በኡዱሕያ ሊታረድ አይገባም። ምክንያቱም ይሄ ዒባዳ የሚባል ነገር ነቢያችን ዓለይሂ ሰላቱ ወሰላም ባዘዙት መሰረትና በሰሩት መሰረት ነው መወሰን ያለብን። ስለዚህ أنعام الثلاثة الإبل والبقر والضأن ግመል፣ ላሞች፣ ከብቶች፣ በሬዎች፣ والضأن በግ፣ والمعز ፍየል። ከእነዚህ ውጭ እነ ሚዳቋ እነ ድኩላ በርካታ ሐላል ነገሮች አሉ። እነዚያ በዚህን ቀን አይታረዱም። የሚታረዱት እነዚያው የተቆጠሩት ናቸው። لقوله تعالى ليذكروا اسم الله على ما رزقهم من بهيمة الأنعام ብሏል። የአላህን ስም سبحانه وتعالى ሊያወሱ ነው። على ما رزقهم አላህ سبحانه وتعالى በሰጣቸው ስለሰጣቸው من بهيمة الأنعام ከእቤት እንስሳዎች አላህ በሰጣቸው ላይ የአላህን ስም አውስተው ሊያርዱ ነው ይላል አላህ سبحانه وتعالى። وقد نقل جماعة من أهل العلم الإجماع على أن الأضحية لا تصح إلا بها። ዑለሞች ተሰብስበዋል ምን በሚል ኡድሕያ ወይም ለዓረፋ ለዒደል አድሓ የሚታረደው ከብት፣ ፍየል እነዚህ እንጂ ሌላ እንደማይሆን ተስማምቶበታል። لا تصح إلا بها ከዚህ ውጭ ያለ ግን ቢታረድ ከታዘዙት ውጭ እንደሆነ ያስረዳል። أما الإبل والبقر فقد ثبت أن النبي صلى الله عليه وسلم وأصحابه ضحوا بها። የአላህ መልእክተኛና ሰሓቦች ግመልም ከብትም አርደዋል። والجمهور على أنه يجوز أن يشترك سبعة في بقرة أو بدنة وأنها تجزئ عنهم። በግመልና በከብት ሰዎች ሰባት የሆኑ ሰዎች ከሰባት የሚያነሱ ሊጋሩ ይችላል። አራትም ግድ ሰባት ከሰባት እንዳይበልጥ ነው እንጂ ከሰባት ቢያንስ ብቻውንም ቢያርድ ይመረጣል። አንድ ግመል አንድ ሰው ብቻውን ቢያርድ፣ አንድ ከብት ብቻውን ቢያርድ እንዲያውም ይመረጣል እንጂ ምንም ችግር የለበትም። ሰባት የተባለ አሁን ከሰባት ቢያንስ አምስት ሆኖ አራት ሆኖ ሶስት ሆኖ ቢያርድ የማይበቃ እንዳይመስለን ነው። ብዙ ጊዜ ሰባት ሰባት ሲባል ሰባት ሸርጥ መሙላቱ ኒሷቡ መሙላት ያለ የግድ እንዳይመስለን ነው። ስለዚህ ብቻውን ቢያርድም ይችላል፣ ለሁለትም ቢያርዱ ይችላሉ፣ ለሶስትም ቢያርዱ ይችላሉ። እስከ ሰባት ድረስ ይቻላል ማለት ነው። ፍየልና በግ ተሆነ ግን ለእያንዳንድ ሰው አንዳንድ ነው። ያ ግን ለሱም ይሸፍንለታል፣ ለቤተሰቡም ይሸፍንለታል። ለቤተሰቡም ይሸፍንለታል። አሁን ቤተሰብ ያለው ሰው ሁለት ሶስት ቤተሰቡ ቢኖረውም አንድ ፍየል ታረደ፣ አንድ ግመል ታረደ፣ ምንም ችግር የለበትም። ይበቃለታል፣ ይሸፍንለታል። እንግዲህ ግመል ማረድ አለ ብለን ስንል ግመል ምንድነው? ስንት የእድሜ ክልሏ ስንት መሆን አለበት? የእድሜ የግመል ክልል 5 ዓመትና ከዚያ በላይ ሊሆን ይገባል። በቀር ከብት ብለን ስንል ደግሞ 2 ዓመት የሞላው ከዚያ ያነሰ የለም። ከዚያ በላይ ከ2 ዓመት ጨርሶ ወደ ሶስተኛው የገባ። ማዕዝ ደግሞ ፍየል ከሆነች ደግሞ أن يكون قد أكمل سنة ዓመትና ከዚያ በላይ የሆነ። በግ ከሆነ ደግሞ እንዲሁ ዓመት የሞላው ከ6 ወር በላይ የሆነውም የ7 ወር የ8 ወር ይቻላል። لحديث جابر رضي الله عنه أن رسول الله صلى الله عليه وسلم قال: لا تذبحوا إلا مسنة إلا أن يعسر عليكم فتذبحوا جذعة من الضأن። አትረዱ ጊደር የሆነች እንጂ እንዳታርዱ። إلا أن يعسر عليكم فتذبحوا جذعة من الضأن ከበግ የሸረፈች ልታርዱ ትችላላችሁ ይላል። والمسنة من الإبل ما لها 5 سنين። ሙሲና ሲባል እንግዲህ ቅድም እንደተናገርነው ተግመል 5 ዓመትና ከዚያ በላይ የሆነው፣ ለከብት ደግሞ 2 ዓመትና ከዚያ በላይ የሆነው፣ ለፍየል ደግሞ ዓመት ሞልቶት ከዚያ በላይ የሆነው። وتسمى المسنة بالثنية ሰንይ ወጠጤም ብለው ይጠሩታለኝ። የበግ ከሆነ ግን ዓመት የሆነው ይቻላል። ከዚያም በታች ያለው 6 أشهر لحديث عقبة بن عامر رضي الله عنه قال: قلت يا رسول الله أصابني جذع قال: ضح به። ዓመት ያልሞላው አገኘሁኝ ብሎ ሲጠይቃቸው ምን አሉ? እረድ ብለውታል ብለው፣ ስለዚህ ምንም ችግር የለበትም ማለት ነው። ሌላው የባህሪያቸው ምን ይመስላለኝ? ከዚያ የሚታረዱተኝ ከብቶች፣ ፍየሎች፣ ግመሎች يشترط أن تكون سليمة من العيب. السلامة يشترط في الإبل والبقر والغنم أن تكون سالمة من العيوب التي من شأنها أن تسبب نقصانا في اللحم. ከስጋው ላይ እንከን የሚያሳድር ተጥሮ የሚያሳድር ነው ሊኖርባቸው አይገባም። ስለዚህ فلا تجزئ العجفاء የከሳች አይበቃም፣ والعرجاء የምታነክስ፣ والعوراء አይና አንድ አይና የሆነች፣ والمريضة በሽተኛ የሆነች። لحديث البراء بن عازب رضي الله عنه عن النبي صلى الله عليه وسلم قال: أربع አራት አይነቶች لا تجزئ አይበቃም في الأضاحي ለኡድሕያ ለአላህ መቃረቢያ በዒድ ቀን ሊታረዱ አይገባም ብለዋል የአላህ መልእክተኛ። العوراء البين عورها አንድ አይና የሆነች አንድ አይነቷ መጥፋቱ ግልጽ ሆኖ የሚታይ ሲል በጣም ግልጽ ያልሆነ ከሆነ ምንም ችግር የለበትም ማለት ነው። والمريضة البين مرضها በሽተኛ የታመመች ደግሞ በሽታዋ በጣም ግልጽ የሆነ። والعرجاء البين عرجها አንካሳ ደግሞ እንክስናዋ በጣም ግልጽ ሆኖ በሩቅ የሚታይ የሆነ። والعجفاء التي لا تنقي የከሳች ደግሞ ምንም ነገር ስብ ነገር የሌላት ሰውነቷ ቆዳዋ እንትና ስጋዋ በጣም የደከመ የሆነ የከሳች የሆነች ስባት ቅባት ነገር የሌላት ይሄ አይገባም ብለዋል። ስለዚህ ከእንደዚህ ያለ የጠዳች መሆን አለባት። ስንገዛ ቀደም ብለን ከመግዛታችን በስተፊት ተገዛም በኋላ ሳናስበው ሬት ሳንካሳናት ከማለት አሰርም አለ ወይም ሐዲስ አለ። ከመግዛታችሁ በስተፊት በደንብ አድርጋችሁ ተከታተሉ የሚል አለ። እዩዋት፣ ከነውር የጠዳች መሆኗን እዩዋት ይላል። ሌላው የሚታረድበት ቀን ደግሞ 3 ቀን ያህል አለን ማለት ነው። መቼ መቼ ነው የምናርደው? ብዙ ጊዜ የምናስበው እኛ መቼ ነው የሚመስለን? የዒድ ቀን ብቻ የአስረኛው ቀን ብቻ ይመስለናል። የአስረኛው ቀን ማረድ ይቻላል፣ ይገባል፣ ይመረጣል ነው ይመረጣል። ከሶላት በኋላ ቀጥሎ ይሄን ቢያደርገው ይመረጣል። ከዚህ ውጭ ባለ ግን በበነጋቴው በ11ኛው ቀን የምንለው አለ፣ በ12ኛው ቀን የምንለው አለ። የአያሙ ተሽሪቅ እነዚህ አያሙ ተሽሪቆችን በሶስት ቀኖች ማረድ እንችላለን ማለት ነው። እና በጣም ልንገፋፋና በጣም ልንጨናነቅ በዛን ቀን ግድ ካልሆነ ተብሎ በጣም መጨናነቅ አይገባንም ማለት ነው። آخر وقت الأضحية اختلف العلماء في آخر وقت الأضحية والذي يظهر أن التضحية تمتد إلى آخر أيام التشريق እስከ أيام التشريق ድረስ እስከ መጨረሻው أيام التشريق 11ኛው ቀን፣ 12ኛው ቀን፣ 13ኛው ቀን ማለት ነው። 13 من ذي الحجة وإن كان الأحوط أن تفعل في يوم النحر للإجماع على إجزائها በመጀመሪያው ቀን መሆኑ የሚመረጥ ቢሆንም እስከ 3 ቀን በተለይ ለሌለው ሰው በጣም ተጨናንቆ በውድ በተጋነነ መግዛትም የለበትም። ተጨናንቆ ራሱንም በጣም የዛን ቀን ያለ አግባብ ሁላ ዋጋ መክፈል ብዙ የለበትም። ስለዚህ እስከ ሶስተኛው ቀን ድረስ ጊዜ ስላለው ችግር የለበትም ማለት ነው። ما ينتفع به من الأضحية ተኡዱህያ ደግሞ ያረዱ ሰዎች ሊያረጉ የሚገባቸውና ሊጠቀሙበት የሚገባቸው አንደኛ الأكل منها ራሱ ያረደው ሰው ለአላህ Subhanahu Wa Ta'ala ሽኩር ብሎ ነው ያረደው፣ ሊበላ ይበቃለታል። እንደሌላ እንደ መቀጫ ሐጅ ላይ እንደሚደረገው የመቀጫ የታረዱት ሊበላለት አይገባም፣ እሱ ተቀጥቶ እሱ ሊበላ አይገባም እንደተባለ አይደለም። ለሀዲህ የታረደው ለኡዱህያ የታረደው ይበላል እና ሊበላ ይችላል። التصدق على الفقراء ሁለተኛ ደግሞ ለፉቀራው ሲሰድቅ ይችላል። الادخار من لحمه አሁንም ደግሞ እንደ ቋንጣ አድርጎ ሊያቆይም ሊያውል ሊያሳድር እስከ 2 እስከ 3 ቀን ይችላል። ችግር የለበትም። ለሶስት ሊከፋፍለው ይችላል ማለት ነው። ምንም ችግር የለበትም። እና قال الله تعالى ليشهدوا منافع لهم ويذكروا اسم الله في أيام معلومات على ما رزقهم من بهيمة الأنعام فكلوا منها وأطعموا البائس الفقير ብሏል አላህ Subhanahu Wa Ta'ala። ከምታርዱት እርድ በዛን ቀን ለአላህ Subhanahu Wa Ta'ala ለማመስገን ብላችሁ ከምታርዱት እርድ አላህንም Subhanahu Wa Ta'ala አውሱት። فكلوا منها ከሷም ብሉ፣ ለማኝንም አሁንም ደግሞ የተብቃቃንም ደግሞ ችግሩን ደብቆ ለተቀመጠውም አብሉ ይላል። ስለዚህ ምንም ችግር የለበትም መብላት ይችላል ማለት ነው። እና ለሶስት ነው የሚከፈለው። የኡዱህያ እንትን ለሶስት ይከፈላል። ለሶስት ይከፈልና አንድ ሶስተኛውን ወዲያው ለፉቀራ ቢሰጥ ይመረጣል ነው፣ ዋጅብ የግድም አይደለም። አንድ ሶስተኛውን ደግሞ አሁን ደግሞ ቀቅሎ እሱም ቤተሰቡም ጎረቤቶችንም መጋበዝ ይችላል። አንድ ሶስተኛውን ደግሞ ማዘግየትና እንደ ቋንጣ ማድረግ ሁላ ይችላል። ምንም ችግር የለበትም። ذهب أكثر أهل العلم إلى أنه يستحب أن يتصدق بالثلث አንድ ሶስተኛውን ቢሶድቅ፣ ويطعم الثلث አንድ ሶስተኛውን ደግሞ ቀቅሎ አሁን እንደተናገሩት፣ ويأكل الثلث هو وأهله ቤተሰቦችና ለሱ አንድ ሶስተኛውን ቢያቆየው ለማሰናበት እንደ ቋንጣ አድርጎ ምንም ችግር የለበትም ማለት ነው። እና ይሄ እንግዲህ ሙስተሐብ ነው ማለት ነው። ሙስተሐብ ነው፣ ይወደዳል ማለት ነው። እዚህ ውጭ ያለ ነገር ግን ግማሹን ቢሶድቅ አንድ ሶስተኛ ያነሰን ቢሶድቅ ምንም ችግር የለበትም። የሚያጨናንቅ ነገር የለውም። ሌላው ይህን እንግዲህ ለመግፈፊያ ከኪሱ አውጥቶ ይክፈል እንጂ ከስጋው ብድግ አድርጎ ሽጦ ለገፋፊ ሊሰጥ አይገባም። ወይ ገፈ ቆዳውን ሰጥ ሊል አይገባም። ቆዳውን ከፈለገው እሱ ሊጠቀምበት ይጠቀመው። ከዚህ ውጭ ባለ ነገር ግን ለሚጠቀምበት ሰው ሊሰጥ የሚገባው ቢፈልገው ሽጠው እንትኑን ይውሰዱ እና ከዚያ ቆዳውን ገፈህ ውሰድ ወይም ደግሞ ከስጋው ሽጦ ለገፋፊ መስጠት አይገባም። ራሱ ይግፈፍ፣ ገፋፊም ካመጣ ራሱ ከኪሱ አውጥቶ ይክፈል እንጂ የሚገባው እንደዚያ ነው ማለት። ሌላው እንግዲህ በኢስላም ይሄ من محاسن الإسلام ነው። እስልምና በጣም እስልምና በአጠቃላይ የሚያዘነ ሁላ ነገሮች ገጽታዎች በጣም ያማሩና የተዋቡ ናቸው። የከለከላቸው ደግሞ መጥፎ ሁላ ነገሮች ናቸው። ያሁን እንግዲህ የኡድሕያን አስመልክቶ እርስ በርሳችን እንድንደጋገፍ ማድረጉ እያንዳንዱ ዒባዳ ሙናሰባ ዘንዳ አብሮት ያለው ጡመን ሰደቀተል ፊጥር ሰርሳችን ወንድሞቻችን እንዳንረሳ መሳኪኖች አብረው እንዲደሱ ሰደቀተል ፊጥር አለ። ዘካዎችም አሉ። ዘካ በሚሰጥበት ሰዓት ዒድን በተመለከተ ደግሞ ያለው ሰው ብቻ እየተደሳ እንዳይውል ሌላውም ሰው አላህ ሱብሓነሁ ወተዓላ ከሰጠው ጸጋ ሰጥቶ እሱም አጅር እንዲያገኝ እነሱም እንዲደሱ ይሄ ትእዛዛችን ታዘን የምናደርገው አድርጎት ነው። ይሄ እንግዲህ እስላም የሚሐስን እስላም በአጠቃላይ ስናየው መሳኪኖች እንዳይረሱ በየቀኑ ኸይር ስሩ ብሎ የሚያዘው ነገር አለ። ያ በበጎ አድራጊነት ነው። ይሄኛው ደግሞ ጠንከር ያለ ሱና ወይ ጠንከር ያለ ዋጅብነት መኖሩ ሀዛ ሚን መሐሲን الإسلام ነው። የእስላም ትልቅ የሆነው ገጽታው ነው። ሌላው እርድን በተመለከተ እንግዲህ በኢስላም ወደ አላህ መቃረቢያ እያረድነ ወደ አላህ መቃረቢያ የምንቃረብበት ያለ በኪታብ ላይ የታዘዙ የኡድሕያ አሁን ያዝነው ቀን አሁን የተናገርነው። አረፋ ላይ ደግሞ ያለው ሀዲ የሚባል ነገር አለ። ሐጅና ዑምራን ላጣመረ ሰው ያ እንግዲህ فمن تمتع بالعمرة إلى الحج فما استيسر من الهدي ብሎ የሚያስቀምጠው አለ። አቂቃም ደግሞ አለ። ልጅ የተወለደለት ሰው ወንድ ልጅ የተወለደ ሁለት ማረድ ይገባል ይላል። አንድ ሴት ልጅ የተወለደችለትም በዚያው አንድ ይረድ ይላል። ሌላ ደግሞ እንግዲህ እንግዳ ሲመጣልንም ለኢክራም ብለን ብናርድ ይህም ችግር የለበትም፣ ይበቃለታል፣ ችግር የለም። ከዚህ ውጭ ያለ ነገር ግን ለአላህ መቃረቢያ ተብሎ ወይም ልክ በእርድ እንደ ሶላት ነው። አላህ ሱብሓነሁ ወተዓላ فصل لربك وانحر قل إن صلاتي ونسكي ومحياي ومماتي لله رب العالمين፣ እርዴም ስግደቴም ህይወቴም ሞቴም ለአላህ ነው ነው የሚለው። ይሄ እርድ ብሎ ማለት የአምልኮት አንዱ ዘርፍ ነው። ስለዚህ አሳልፈን ይህንን አይነት ትልቅ አምልኮት ለሌላ አካል ልንቃረብለት ለጂላኔ ልናርድ አይገባም። ለነቢዩ መውሊድ ብለን ልናርድ አይገባም። ለኑር ሁሴን ልናርድ አይገባም። ትይስት ዛር የሚባል ነገር አለ ደግሞ ሲያማቸው የሚታረድ ይፈውሰናል ብለው በጃሂልያ የያዙትን አስታውን ድረስ ያለቀቃቸው ብዙ ተላቋል። አሁን ኢንሻአላህ ከእንዲህ ያለው እንኳ ነገር ይሄ አለ። እንደውም እሱማ የሚያስጠላው ተአምል ከቀኖች ጋር እንኳ ሲያዩት ወይም ሚካኤልን መሰረት አድርጎ ነው የሚታረድ በሚካኤል ቀን ወይ በማርያም ቀን ብሎ ሰኔ ሚካኤል ይሉታል፣ ሂዳር ሚካኤል ይሉታል። ይሄ ነገር ሽርክያት ነው፣ አይፈቀድም። እርድ የተፈቀደልን ለመብላት ከሆነ ዝም ብለን ሁልጊዜም ለስጋ ተፈቅዶልናል። የፈለግነውን በእነዚህ ከብቶች ብቻ ሳይሆን እነ ሚዳቋ ሁላ እነ ድኩላ ሁላ ሌሎችም በርካታ አላህ ሱብሓነሁ ወተዓላ ለሰው ልጆች የፈጠረልን ነገር አለ። ልንበላ ልንመገብ እንችላለን። መቃረቢያ ተብሎ ግን ከነዚህ ውጭ አሁን የተቆጠሩት ውጭ መቃረቢያ ነገር የለም። ወይ ተነዝሮ ከሆነ ሰውየው ለአላህ ተነዝሮ ከሆነ ያም አንድ ነገር ነው። ተነዝሮ ከሆነ ነዝሩ ሸርጥ የተሟላ ከሆነ ሊያርድ ይችላል። ልክ በጾም እንደሚነዘረው በሶላት እንደሚነዘረው በእርድም ሊነዘር ይችላል ለአላህ ከሆነ። ከዚህ ውጭ ባለ ግን አሳልፈን ግመል ታረደ ለመውሊድ ሲባል እንሰማለን። 20 ግመል ታረደ፣ 50 ከብት ታረደ፣ 100 ፍየል ታረደ። ወላሂ ከዚህ ልንጠነቀቅ ይገባናል። ሙስሊሞቹ የውመል ቂያማ ከአላህ ዘንድ ስራችንን ያበላሽብናል። ሽርክ ነው። ከአላህ ውጭ ላለ ማረድ ለነቢዩም ቢል ተብሎ ቢታረድ፣ ለማንም ተብሎ ይታረድ፣ ለማንም ተብሎ ይታረድ፣ ሐታ ቢስሚላህ አላሁ አክበር ተብሎ እንኳ ቢያርዱት አይበቃም፣ ክልክል ነው። አይበቃም፣ ክልክል ነው። حرمت عليكم الميتة والدم ولحم الخنزير وما أهل لغير الله به ነው የሚለው አላህ ሱብሓነሁ ወተዓላ። የበከተች ከብት ስጋዋን መብላት እርም ነው። ፎር ብሎ ሐላል ሲደረግ የሚሄደውን ደም መጠጣት ክልክል ነው። ድምፅ የተነሳበት ደግሞ ከአላህ ሌላ ታስቦ ቢስሚ ጂላንም ይሁን ቢስሚል በደውይ ይሁን በተለያየ ስም የተነሳበት አረ እንኳን ድምፅ ተነስቶበት ቢስሚላህ አላሁ አክበር ተብሎም ቢታረድ ለሌላ ነገር ታስቦ ከሆነ በጣም የተከለከለ ነው። ስለዚህ ይሄንን ልንጠነቀቅ ይገባለኝ። ሙስሊሞች ከእንዲህ ያለው ልንጠነቀቅ ይገባለኝ። وما يؤمن أكثرهم بالله إلا وهم مشركون። ለኡድሑያ ኡድሑያን አርደን ለኡድሑያ የኡድሑያ ቀን አላህን ባዘዘነ መሰረት ረሱል ባስተማሩነ መሰረት አርደን ነገ ደግሞ ያ የሚመለክበት ቀን ያልተፈለገ አምልኮት የመጣ ጊዜ ደግሞ ለአላህ ብሎ ያረደ ሰው እንዴት ለጂላኒ ብሎ ያርዳል? እንዴት ለነብዩ ብሎ ያርዳል? እንዴት ለኑር ሁሴን ብሎ ያርዳል? እንዴት ለጅኒ ብሎ ያርዳል? የተከለከለ ነው ይሄ ሁላ ነገር እና ከእንደነዚህ ያሉት ነገር ልንጠነቀቅ ይገባናል፣ ልንጠነቀቅ ይገባናል። ሌላው ከቻለ ኡዱህያ የሚያርድ ሰው ራሱ ሐላል ቢያደርገው ይመረጣል። ቢስሚላሂ ወላሁ አክበር ብሎ ራሱ ሐላል ቢያደርግ ይመረጣል። ስለዚህ እንግዲህ በዛን ቀን ስራዬ ብለን ዒባዳ፣ ይሄ ትልቅ የሆነውን ዒባዳ ሶላትም አለ የሚሰገድ፣ ትልቁ ዒባዳ እሱ ነው። ይሄ ለሰባት ለአራትም ይታረድ የተባለው አሁንም ጥሩ ነው። ግን ለሰባትም ለስድስትም ሆኖ ያንን ለመካፈል ሲጨቃጨቅ ምን ሲል መዋል የለበትም። ይህ ሌላ ደግሞ እንደገና ኸይር ስራ የሚያጠፋ ነገር ያዘው ልቀቀው፣ ምን በላው ምን በላው ሲናደዱ መዋል የለበትም። የደስታ ቀን ነው። የአያሙ አክሊን።